ሰላሙ አለይኩም ወረህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። አድማጭ ተመልካቾቼ፣ እንደተለመደው ቪዲዮውን like አድርጉ፣ share አድርጉ፣ አዲስም ከሆናችሁ ደግሞ subscribe አድርጉ ማለት ነው። አድማጭ ተመልካቾች፣ ዛሬ ወደ ያስኳቸው መረጃዎች ሲሄድ ወደ መቀሌ አካባቢ ከባድ ጦርነት እየተደረገ ነው እና አንዲት የህወሓት ታጋይ ደሴ ዙሪያ አካባቢ የፈጸመችውን ነግራችኋለሁ ማለት ነው። ሌላው ሲቀጥል አበባው ታደሰ፣ ጀኔራል አበባው ታደሰ የሰሩት ጀብዱ እና ታላቁ ጦርነት ሊጀመር ነው። እንግዲህ ሁለት ጀግኖች ሊፋለሙ ቀርበዋል። ስለነሱም እንግዲህ ስለነዚህ ስለ ሁለት ጀግኖች እነግራችኋለሁ አድማጭ ተመልካቾቼ። እንግዲህ እስኪ እንደው ከጀግኖቹ ልጀምር ማለት ነው። አሁን እንግዲህ መቀሌ ሲገባ ሁለት ጀግኖች ሊገናኙ ቀርበዋል ማለት ነው። ሁለቱ ጀግኖች እንግዲህ አብይና ጌታቸው ረዳ ማለት ነው። አብይ አህመድና ጌታቸው ረዳ እንግዲህ ሊገናኙ ነው። እነዚህ ጀግኖች እንግዲህ ሲገናኙ ምንድን ነው የሚፈጠረው የሚለውን ነገር አድማጭ ተመልካቾች እናንተ comment ላይ ያስቀምጡልኝ ማለት ነው። እንግዲህ እንደሚታወቀው ጌታቸው ረዳ መቀሌ ላይ ምላሱን አነጣጥሮ ነው ያለው። አብይ ደግሞ ድሮን ታጥቆ ነው እንግዲህ ወደ መቀሌ እየሄደ ያለው ማለት ነው። እንግዲህ ምላስ ያሸንፋል ወይስ የታጠቀ ድሮን ያሸንፋል? ይህ እንግዲህ ወደፊት የምናየው ነገር ነው ማለት ነው። እንደሚታወቀው ጌታ አብይ አህመድ ጦርነቱን ፊት ለፊቱ ነው የጦር ሜዳ መነጽር ይዞ ሬዲዮ ይዞ እየሄደ ነው ወደ ጌታቸው ረዳ ማለት። ጌታቸው ረዳ ደግሞ ቁጭ ብሎ ሴቶቹ ጋር ቃለ መጠየቅ ብቻ ነው የሚያደርገው። ምላሱን ብቻ ነው እሱ በምላሱ የሚያው፣ በምላሱ ነው የሚተኩሰውም፣ በምላሱ ነው ሁሉንም ነገር የሚሰራው በምላሱ ነው ማለት ነው ጌቾ። አብይ ደግሞ የጦር ሜዳ መነጽሮች፣ ድሮኖች፣ የተለያዩ ዘመናዊ መሳሪያዎች ይዞ እየቀረበው ነው ማለት ነው። እንግዲህ የዛን ሰዓት ማን ያሸንፋል? እንግዲህ የዛን ሰዓት የምናየው ነው ማለት ነው አድማጭ ተመልካቾቼ። ሌላው አንዲት የህወሓት ታጋይ ደሴ ዙሪያ የሰራችው ልንገራችሁ። እውነት የጥላቻ ጥግ ማለት ነው። እና ልጅቷ ምንድን ነው ትቆስላለች በጦርነት ተቆሰለች በኋላ ወደ ሆስፒታል ተገባች በኋላ ዶክተሮቹ ደም እንደሌላትና ደም እንደሚያስፈልጋት ይነግሯታል ማለት ነው። ከዛ ደም እናርግልሽ፣ ደም እንስጥሽ ብለው ሲሏት እኔ የአማራ ደም አልፈልግም እሞታለሁ እንጂ ብላ ህይወቷ አልፏል ማለት ነው። እውነት አማራ ትግራይን ምን አደረገው ነው? ምን አደረገው? አብረን አይደለም ወይ የኖር ነው? ከትግራይ ልጆች ጋር ስንበላ ስንጠጣ አብረን ተምረን የለም ወይ? እኛም ማናውቀው አማራ ምንድን ነው የበደላቸው? እንደውም specially የወሎን ህዝብ 30,000 ነው ይሄ እነሱ አጼ ማን የሚባለው ቦሩ ሜዳ ያረደው ማለት ነው። ያ ሁሉ እኮ ያንን ሁሉ እኮ ቂም ረስቶ ወሎዬው ምንም አይነት ነገር ከነሱ ጋር አብሮ ይበላል፣ አብሮ ይጠጣል፣ ይጋባል፣ ምን ይላል። እኔ የአማራ ደም አልፈልግም ሞቴን እመርጣለሁ እንጂ የሚያስብል ምን ያክል አማራ ቢበድላቸው ነው እነዚህን ሰዎች? እውነት በደሴ፣ በኮምቦልቻ፣ በደብረ ብርሃን፣ በተለያየ በጎንደር፣ በተለያየ ከተማ የነሱ ማከፋፈያ አለ፣ የነሱ ወርቅ ቤት አለ፣ የነሱ ሞባይል ቤት አለ። ሞባይል ቤታቸውን አማራ ዘረፋቸው ወይ? ውጡ ተከተማ ያላቸው ወይ? እናንተን አንፈልግም አላቸው ወይ? ይሄ ማንኛውም ሰው ጥያቄ ሊሆን ይችላል ማለት ነው። የዚህን ያክል ክፋትና የዚህን ያክል በደል በአማራ ሕዝብ ላይ የሚያነሱት የትግራይ ተወላጆች አንዳንዶቹ ምንድን ነው የተበደሉት ነገር ብዬ እኔ ለራሴ ጥያቄ ነው የሆነብኝ ማለት ነው አድማጭ ተመልካቾች። እና የአማራ ደም አልፈልግም ብላ ህይወቷ አልፏል ማለት ነው። ዶክተሮች ኧረ እንርዳሽ እንስጥሽ፣ የአማራ ደም አልፈልግም ሞታለሁ እንጂ። ምን አይነት ትምህርት ብትማር ነው? ምን አይነትስ አማራ እንደዚህ ነው ተብላ ምን አይነት ክፋት ቢነግሯት ነው ማለት ነው እነዚህ እንትኖቿ አሰልጣኞቿ ይህን ህዝብ እንደዚህ የዝክን ያክል የጠላችሁ እንዴት ተደርጎ ትምህርቱ ተንቆርቁሮ ቢሰጣት ነው? እኔ በጣም ነው ግራ ያጋባኝ ማለት ነው አድማጭ ተመልካቾች፣ በጣም ነው ግራ ያገባኝ ማለት ነው። እና ሌላው አበባው ታደሰ፣ ጀኔራል አበባው ታደሰ እንደ አንድ ተራ ወታደር ብሬን ይዞ ፊት ለፊት እየመራም እየተኮሰም ነው ማለት ነው። ይሄን ጦርነት እየመራ ያለው እውነት ክብር ይገባዋል። ክብር ለጀግኖቻችን።
ክብር ለጀኔራል አበባው ታደሰ ማለት ነው። እንደዚህ አይነት ጀግኖች አሉ፣ እየመሩም እየተኮሱም ማለት ነው። መሪ ማለት ይሄ ነው። ከፊት መስዋዕትነት እሱ ለመስዋዕትነት ሲገባ ከኋላ ያለው ለመስዋዕትነት የማይገባ ነገር የለም ማለት ነው። እሱ ሬዲዮና ነፍሴን ነፍሴን እያለ ከኋላ ሆኖ ሌላውን አንተ ሙት፣ ይህ አይደለም መሪ ማለት። ልክ እንደ ዶክተር አብይ አህመድ ነው እንትና አበባውም የሰራው ማለት ነው። እንደ አብይ እኔ ወንበር ምን ያደርግልኛል፣ ቤተ መንግስት ምን ያደርግልኛል ብሎ እንደወጣ ሁሉ ጀኔራል አበባው ታደሰም እኔ ምን ያደርግልኛል ሬዲዮ፣ ምን ያደርግልኛል መነጽር ብሎ ራሱ ብሬን ይዞ የተኮሰ ጀግናችን ነው ማለት ነው። ስለዚህ ክበርልን ጀግኖቻችንን። እያንዳንዱ ጀግና ይህ ጦርነት ይለቅና የፋኖች ጀግና ስለሰሩት ገድል እየራባቸው እየጠማቸው መንግስት እንኳ በቂ በቂ መሳሪያ ታይሰጣቸው፣ ኮሾሮ ታይሰጣቸው፣ ቅያሬ ልብስ ታይሰጣቸው፣ ጫማ ታይሰጣቸው። የሚገርማቸው አንዲት ክላሽ ለአንዲት ክላሽ 10 ነው የተከተሉ ፋኖዎች አሉ። ይሄ የሚያስገርም የሚያስደንቅ ነው ማለት ነው። የያዙት አንዲት ክላሽ ናት፣ ግን እየተቀያየሩ ለመተኮስ አንተ አንድ ተኩሳለህ፣ እኔ አንድ ተኩሳለሁ፣ አንድ አንድ ለመተኮስ 10 15 እየሆኑ የተከተሉ የሀገር ፍቅር እንግብግብ ያደረጋቸው ፋኖዎች አሉ ማለት ነው። አንዳንድ ሰዎች ትገርሙኛላችሁ፣ ፋኖን በተለያየ method የምተረጉሙ ማለት ነው። ፋኖ ኢትዮጵያዊ ነው፣ ኢትዮጵያዊ ነው ማለት ነው። አንዳንድ የሌላ ብሔረሰቦች ተወላጆች ፋኖን እንደ ጭራቅ አድርጋችሁ፣ ፋኖ ንጹህ ኢትዮጵያዊ ነው። ሴቶችን አይደፍርም፣ አይዘርፍም ማለት ነው። ስለዚህ አንዳንድ ሰዎች ፋኖን እንደ ሌላ ጭራቅ አድርጋችሁ የምተረጉሙ ሰዎች ተሳስታችኋል። ፋኖ ንጹህ ኢትዮጵያዊ ነው። ነገ ጠዋት ሶማሊያ የሆነ ነገር ተከሰተ ቢል ህይወቱን አስይዞ የሚመጣ ነው ማለት ነው። በኢትዮጵያዊነቱ አይደራደርም ፋኖ። ይህንን መገንዘብ አለባችሁ። ይህንን መገንዘብ አለባችሁ። ንጹህ ኢትዮጵያዊ ነው። ማርኮ አንከባክቦ ልብስ ቀይሮ እነዚህን እንኳ እሱን ሊገሉት ሊጨፈጭፉት የመጡትን እንኳ ከማረከ በኋላ በወንድነት የወንድነት ደረጃውን ልብሱን አልብሶ አብልቶ ከያዘው ነገር ውሃ ጠጥቶ ለመከላከያ ነው የሚያስረክበው። ፋኖ ማርኮ አልገደለም እስካሁን። ማርኮ ለመከላከያ ለመንግስት ነው የሚሰጠው፣ ለልዩ ኃይል ይሰጣል። ስለዚህ ፋኖን በተለየ ትርጉም ተርጉማችሁ ስለ ፋኖ ዝም ብላችሁ የማታውቁትን የምታወሩ ሰዎች ከድርጊታችሁ ብትቆጠቡ ጥሩ ነው ማለት ነው። ፋኖ ዘረኝነት አያውቅም። ኦሮሞም ወንድሙ ነው፣ ሶማሌም ወንድሙ ነው፣ አፋርም ወንድሙ ነው፣ ትግራይም ወንድሙ ነው። ያኔ ንጹሃን ትግሬዎች ወንድሞቻችን ናቸው። እዚህ ውስጥ ያልገቡ ንጹሃን ትግሬዎች ወንድሞቻችን ናቸው። አሁን ይሄ መከላከያ ሰሞኑን ሊገባ ነው መቀሌ። በኢቲቪ ምን እንደሚሉ እንግዲህ ልንሰማ ነው። ንጹሃን ትግሬዎች አይጠፉም እዛ ውስጥ። ፋኖ መቀሌ ገብቶ፣ ልዩ ኃይል መቀሌ ገብቶ፣ መከላከያ መቀሌ ገብቶ ሴቶችን አይደፍርም። አዛውንቶች ላይ ምራቁን አይተፋም። ንብረት አያወድምም። ሆስፒታሎቻቸውን አያቃጥልባቸውም። ኢትዮጵያዊ ናቸው እነዛ እናቶች ናቸው። እናቶች አሉ፣ የሚወልዱ እናቶች አሉ፣ ጀግና የሚወልዱ እናቶች አሉ። ስለዚህ መቀሌ ገብቶ ሴት የሚደፍር ፋኖ ፋኖ አይደለም። መቀሌ ገብቶ አዛውንቶች ላይ ምራቁን የሚተፋ መከላከያ መከላከያም አይደለም። ጀግና ማለት ጀግና እተሰለፈበት ጀግና ዋለበት የሚውል ነው እንጂ እነዚህ 80 ዓመት 90 ዓመት አዛውንቶችን መድፈር፣ እነዛን ማንቧጠጥ፣ ንብረታቸውን መቀማት፣ ኪሳቸውን መበርበር ያ አያስፈልግም ማለት ነው። ፋኖ የራሱን ንብረት አንዲት ሳትቀር ያመጣል። መከላከያ አንዲት ንብረት ሳትቀር ይመልሳል። እነዛን ደግሞ አፈቀላጤዎችን እጃቸውን ይዞ ለህግ ያቀርባል ማለት ነው። ይሄ ነው በቃ። እና አንዳንድ የትግራይ ተወላጆች የምትፈሩ የምትጨነቁ፣ መከላከያ መቀሌ የተገባ ይሄን ይሰራል፣ ይሄን ምንም አይነት ተአምር አይሰራም መከላከያ። እነዛን ግን የኢትዮጵያ ጸር የሆኑትን ነገሮች ነቅሎ ያመጣል እንጂ መቀሌ ገብቶ መስጊድ ቢያቃጥል እኔ መከላከያ አልቀበለው። መከላከያ መቀሌ ገብቶ ቤተ ክርስቲያን ቢያፈርስ እኔ አልቀበለውም ለራሴ። ለምን ይፈርሳል? የሃይማኖት ተቋም ናቸው። እነዚህኞቹ የደገሙትን ይሄንኛው እዛ መድገም የለበትም፣ አይደግምም፣ ይሄንንም አያደርግም ማለት። ግን እያንዳንዷ ያለ ነገር ግን የወሰዷት ንብረት ግን በሙሉ ትመለሳለች። ደሴ ውስጥ እናቶች አሁን የመውለጃ ሕክምና መሳሪያ ምንም አይነት የለም። ኮምቦልቻ ምንም አይነት ነገር የለም ማለት ነው። ስለዚህ እነዛ ንብረቶቻችን ይመለሳሉ። እኛ ከንጹሃን ትግሬዎች ጋር፣ ከንጹሃን የትግራይ ተወላጆች ጋር ምንም አይነት ጸብ የለም ማለት ነው። ግን ጸቡ እነዚህን ኢትዮጵያን ያደኸዩና የወሎን ሴቶችና እናቶችን የደፈሩ እነዚህን ግን የእጃቸውን መስጠት ትክክለኛ ነገር ነው ማለት ነው። አድማጭ ተመልካቾች፣ እና ቪዲዮውን like አድርጉ፣ share አድርጉ። ሰላሙ አለይኩም ወራህመቱላህ ወበረካቱ።